የዚህ መነሻው የፖለቲካ ዓላማን ለማሳካት ፍላጎት ያላቸው አገራት አንድ ላይ ተሰባስበው ይህንን የፖለቲካ ዓላማቸውን ለማሳካት እንዲረዳቸው ያቋቋሙት ኮሚሽን expert commission ነው። ኢትዮጵያ ከመጀመሪያውም ጀምሮ እነሱን ያቋቋመውን resolution ውሳኔና የተቋቋመውንም ኮሚሽን የ expert commission ተቃውማለች። የተቃወመችበትም ምክንያት እነሱ የሚቋቋሙበት ዓላማ ህጋዊ አይደለም፣ ምክንያታዊ አይደለም፣ ይልቁንም የፖለቲካ ዓላማ ለማስፈጸም የታለመ ነው፣ የታሰበ ነው ብለን ስላመንን እንዳይቋቋሙም ተቃውመናል። ከተቋቋሙም በኋላ ከነሱ ጋር ተባብረን ላለመስራት ተቃውመናል። አንድም የተቋቋሙት ቀድሞ የተደረገውን ምርመራ ደግመው ለመመርመር ስለሆነ ያልተመረመረውንና በህወሓት የተፈጸመውን ከፍተኛ ጥፋት፣ ግድያ፣ ዘረፋ ለመመርመር ሳይሆን ቀደም ሲል በጥምር መርማሪ ቡድኑ የተመረመረውን ነገር መልሶ የመመርመር ጉዳይ ስለሆነ፣ ይሄ ነገር ፍለጋ ስለሆነ፣ የፖለቲካ ዓላማ ያለው ስለሆነ ያንን ተቃውመናል። አሁንም እነዚህ ሰዎች እስካሁን ድረስ መጥተው ያመጡት ሪፖርት ያንኑ ቀደም ብለን የተቃወምነውን ስናነሳ የነበረውን ነገር በትክክል ያደረገ በመሆኑ በዚህ ምክንያት ነው ሪፖርቱንም የተቃወምነው። እነሱ የሰብአዊ መብት መርማሪዎች ሳይሆኑ የፖለቲካ ዓላማን ለማሳካት ሲሰሩ የነበሩ፣ በመጨረሻም የሰብአዊ መብት ምርመራ ሪፖርት ሳይሆን የፖለቲካ statement፣ የፖለቲካ መግለጫን ይዘው የወጡ እንደሆኑ፣ በሂደትም ደግሞ ሲያሳዩት የነበረው ሲሰሩት የነበረው ከሰብአዊ መብት መርሆች ያፈነገጠ፣ ከአሰራሩንም መስፈርቶች የማያሟላ፣ ይልቁንም ባልተጨበጡ ምንም ማስረጃ በሌላቸው በእንቶ ፍንቶ ትርክቶች ላይ የተመሰረተ፣ በአንድ ወገን ወሬ ብቻ የተሞላ ሪፖርት ነው እና ይዘው የወጡት። ይሄ ያወጡት ሪፖርት ብለው ያወጡት ነገር ደረጃውን የጠበቀ አይደለም። ሪፖርት ሊባል የሚችል ነገር አይደለም። ኢትዮጵያ ይሄን አትቀበልም። ይልቁንም ቀደም ሲል በጥምር የመርማሪ ቡድኑ የቀረበውን የውሳኔ ሀሳብ በጀመሩት መንገድ በሚኒስትሮች ጥምር የሚኒስትሮች ግብረ ኃይል የተጀመረውን አፈጻጸም እስከ መጨረሻው እንገፋበታለን። ከዚያ ውጪ ከሌሎች ዓለም አቀፍ የሰብአዊ መብቶች የሚሆን ሌሎች stakeholders ጋራ፣ ባለድርሻ አካላት ጋራ በጋራ ጠንክረን እንሰራለን። በመሰረቱ ያለ ተጨባጭ ማስረጃ የሚቀርብ እንቶ ፈንቶ ሁል ጊዜ እንደ መንገደኛ የስንቅ ስልቻ ነው። ወሬኛና ውሸታምና የስንቅ ስልቻ እያደር እየቀለለ ይሄዳል፣ ባዶ ይሆናል ይባላል። አሁን ይሄ ምንም የተጨበጠ ላሉት ነገር እዛ ውስጥ ላካተቱት ነገር ምንም አይነት ተጨባጭ ማስረጃ የሌላቸው፣ በአግባቡ ስርዓት ተከትሎ ያልተሰራ ነገር በመሆኑ፣ ውሸት በመሆኑ፣ ወደፊትም ይሄ በየደረጃው የሚጋለጥ ስለሆነ ምንም የሚያመጣው ነገር የለም። ሊተገበር የሚችለው ኢትዮጵያ ውስጥ ነው። ትኩረት መስጠት ያለባቸው፣ ቅድሚያ መስጠት ያለባቸው local jurisdiction ለሚባለው ነው። ማለት ለመንግስት ለአገር ውስጥ ላለው አስፈጻሚ አካል ነው ይህንን እድል መስጠት ያለባቸው፣ ድጋፍ ነው መስጠት ያለባቸው። የውጭ አካል መጥቶ ሌላ ስራ እንዲሰራ የሚፈለገው መንግስት አቅም ከሌለው ወይም ፍላጎት ከሌለው ነው። የኢትዮጵያ መንግስት ከበቂ በላይ ችሎታው አለው፣ means ኡ አለው። ከበቂ በላይ ደግሞ የዜጎቹን ሰብአዊ መብቶች ለመጠበቅና ለማሻሻል ፍላጎቱ ስላለው ይሄንንም ደግሞ ከሚመለከታቸው ዓለም አቀፍ ባለድርሻ አካላት ጋር ሆኖ ተግባራዊ ያደርጋል። ዓለም አቀፍ ግዴታዎቹንና አገራዊ ግዴታዎቹን መሰረት አድርጎ ከህዝቡ ጋር በአንድነት ይሰራል። ስለዚህ ምንም የሚያመጣው ነገር የለም። የሚመጣን ማንኛውንም ከውስጥም ይሁን ከውጭ የሚመጣውን ከታሪካዊ ጠላቶቻችን ጭምር የሚመጣውን ጫና የኢትዮጵያ ህዝብ እንደ አንድ ሆኖ እንደ ንብ አንድ ላይ መጥቶ እየተናደፈ ለሀገሩ ዘብ ቆሞ በትክክል የሀገሩን መንግስትና የሀገሩን መከላከያና ማናቸውንም የጸጥታ ኃይል እየደገፈ ይሄንን ችግር ለአንዴና ለመጨረሻ ጊዜ ወደ ፍጻሜ በማምጣት ፊታችንን ወደ ሀገራችን ልማት ማዞር ብቻ ነው። ይሄን ነው የምንጠብቀው። የምንሰራውም ለዚህ ነው። አገር ውስጥ ያለው ብቻ ሳይሆን ከኢትዮጵያ ውጭ ያለውም የኢትዮጵያ ዲያስፖራ ከኛ ጋር በመተባበር ለሀገሩ ሉዓላዊነት፣ ለሀገሩ አንድነት፣ ለህዝቡ ደህንነት እንዲሁም ለኢትዮጵያ ልማት ያለምንም reservation አብሮን እየሰራ ነው። ለይቶላቸው ከነዚህ ሽብርተኞች ጋር ከቆሙት በስተቀር ማለት ነው። በወሬ አትነዱ፣ ተንኮል ምንም አያደርግላችሁም፣ እውነትን ስሩ። ይሄንን አሸባሪ የ TPLF ቡድን መደገፋችሁን ተዉ፣ አይጠቅማችሁም። የኢትዮጵያን ሉዓላዊነት፣ የግዛት አንድነት፣ የህዝቧንም ደህንነት ጠብቁ። በኢትዮጵያ የውስጥ ጉዳይ ጣልቃ አትግቡ። Double standard ተዉ፣ hypocrisy ተዉ። እውነትን መሰረት አድርጋችሁ ስሩ። ውሸት፣ ግፊት ምንጊዜም ቢሆን ውጤት ሊያመጣ አይችልም። የኢትዮጵያ ህዝብ ደግሞ በታሪኩ ለውጭ ጫና ተንበርክኮ አያውቅም። ቀደም ሲልም ከውጭ የሚመጡበትን አሳፍሮ እና አዋርዶ የመላክ ልምድ አለው። በቅርብም እንደታየው ከየአቅጣጫው ጅብ እንደመጣበት ውሻ ከየአቅጣጫው እየጮሁ የኢትዮጵያን መንግስት ጫና አሳድረው ከስልጣን ለማስወገድ እስከ መፈለግ ድረስ ሄደው አልተሳካላቸውም። ምክንያቱም የኢትዮጵያ መንግስትም ሆነ የኢትዮጵያ ህዝብ ይሄን የሚፈቅዱ አይደሉም። በታሪካቸውም ይሄ የሚፈጸም አይደለም። ኢትዮጵያውያን ቆመው እንዲህ አይነት ነገር ስለማይፈጸም ወደፊትም ቢሆን የሚሻለን ወዳጅነት ነው። እነሱም ይፈልጉናል፣ እኛም እንፈልጋቸዋለን። ስለዚህ በትብብር መስራት ነው። ህግን አክብሮ የኢትዮጵያን ሉዓላዊነት በማክበር በውስጥ ጉዳያችን ጣልቃ ባለመግባት በጋራ እንድንሰራ ወዳጅነት ይጥና፣ እውነትን ስሩ ብቻ ነው የምንላቸው።